ቢኒ በሚገባው መልኩ እንዴት ላስረዳው ብሎ ቃላቶች እስከሚያጥሩት ድረስ የየውን ቪዲዮ እንዴት ማስረዳት እንዳቃተው በመጨረሻ መኪና ውስጥ ወስዶ ላፕቶፕህን እስቲ አምጣው ብሎታል። ኤፍራታ ስለተፈጠረው ነገር በፊት አስቀድማ ለናታ ነግራውን ስለነበር በቀላሉ ተረድቷል። የነናዑዲ እናት ፎቶውን ፊት ለፊቷ ስታየው ራሷን መቆጣጠር አቅቷት ራሷን ስታወድቃለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቤተሰቦቼ፣ የ YouTube channel ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ለቤት አዲስ የሆናችሁ እንደተለመደው subscribe አድርጉ፣ ነባሮች ደግሞ like፣ share ማድረጋችሁን እንዳትረሱ። ሀሳባችሁን በ comment አሳውቁኝ። የሀረግን ድራማ ይዤላችሁ መጥቻለሁ። አብራችሁ ቆዩ። የሀረግ ድራማ ሲጀምር ቢኒያም ያየውን ቪዲዮ የግድያ ወንጀል በሚያስመለክቱ ናታ እንዴት አንጀቱ ችሎ ይህንን ግድያ እንዴት ፈጸመው? ይህን ግድያ እስከፈጸመ በኋላ እንዴት ነው ስለ ናታ ስለ ያፌት መረጃ ሰብስበን ያፌትን እስር ቤት ለመክተት እየታገልን ባለንበት ሰዓት እንዴት ስለዚህ ጉዳይ ሳይነግረኝ ብሎ ግራ ገብቶታል። በመጨረሻም ተቀጣጥረው ስለነበረ ተቀጣጠሩበት ቦታ ደርሶ እንዴት እንዴት ብሎ እንደሚያስረዳው ቃላት አጥቷል። እና ከምን ብሎ ኧረ ቢኒ በስርዓት ንገረኝ፣ ወዲያ ወዲህ እያወዛወዝኩ እኮ ሰዓቴንም ገደልክብኝ። ቆይ ከምን ሁነህ ነው እንደዚህ የሚያደርግህ ብሎ ናታ ቢጠይቀውም ቢኒያም እንዴት እንደሚነግረው ግራ ገብቶታል። በቃ መኪና ውስጥ እንግባና ላፕቶፕ እንዳለ ቪዲዮውን በቃ የኔ ያየሁትን ተመልክት አለው። በመጨረሻ መኪና ውስጥ ገብተው የተፈጠረውን ነገር ቪዲዮ ሲያይ ቢኒ እንዴት ብዬ እንደምመልስልህ እኮ አላቅም፣ ይቅርታ አድርግልኝ፣ ከሆነ ቀን በፊት ነውን የሚሄን ቪዲዮ እንደዚህ እንደተከሰተ ያወቅኩት ብሎ ወደኋላ ዘወር ብሎ አስታውሶ ኤፍራታ ለመዝናናት በወጡበት ሰዓት እንደነገረችውና ሁሉን ነገር ማስታወስ እንዳለበት እና ደግሞ ያፌትን እንደዚህ ኩኖ ቪዲዮ ቀርጾ ስራ ልውጣ ባለበት ማደንዘዣ ሰጥቶ ሰው እንዲገል አድርጎ ቪዲዮ ከቀረጸ በኋላ በቃ እኔን አስገድዶ እንዳገባኝ ሁሉን ነገር የነገረችኝ አሁን በቅርብ ነው ብሎ ለቢኒያም አስረዳው። ቢኒያም ግራ ገባው፣ ማመን አቅቶታል። እንዴት ሊሆን ይችላል? ሰውየው ጤነኛ አይደለም እንደ ቆይ እስከዚህ ጥግ ድረስ አንተን የሚጠላህ ምክንያትና እስከ ሚስት እስከ መቀማት ድረስ አንተን እስር ቤት መቀመቅ እስከ ማስገባት ድረስ ደረጃ ያደረሰው ምንድን ነው? ምን ሊሆን ይችላል ብሎ ቢኒያም ግራ ገብቶታል። ቢኒያም በቃ እኔም አልገባኝም፣ ወደፊት ማቀው ይሆናል። ወደፊት አጣርቼ እስከዚህ ድረስ ለምን እንደሚጠላኝ ማወቅ እፈልጋለሁ። እኔ ራሱ ካገኘሁት ጀምሮ እኮ በቃ እኔን ከመግደል፣ እኔን ከሆነ ችግር ከመፍጠር፣ እኔን ከመለያየት በቃ ውሎ አላደረም እያለ በመሀል ስልኩ ጩኸ። ዲያራ ነበረች የደወለችው። እያለቀሰች እናቷ ያለቻት ትዝ ሲላት እናቷ ያለቻት እንደዛ ብላ ነበር። አንቺ ማሰቢያ የሌለሽ በቃ ናታ አስቦበት እና አቅዶበት ነው ያገተሽ ብላ ሁሉንም አስረድታታለች። እውነቱን ማወቅ ስለፈለገች ናታ ጋር ደውላ እንድንገናኝ ብላ ቀጥረዋለች። ከተገናኙ በኋላ የተፈጠረውን ነገር ሁሉ ንገረኝ፣ እውነት እናቴ የምትለው እውነቷን ነው? እኔ እኮ አላመንኩም። እውነት እዛ ጫካ ውስጥ አንተ አስበህበት እና አቅደህበት ነው ያሳግህከኝ ነው ወይስ እንደው እናቴ ወሬ ዝም ብሎ ነው? ንገረኝ እያለች እያለቀሰች እንዲነግራት ነገረችው፣ ጠየቀችው። ያፌ በቃ ናታም እውነቱን መጋፈጥ ስላለበት ከዚህ በኋላ ሴት ልጅ ማታለል አልፈልግም፣ እኔ በቃ ግራ ገብቶኛል እና እውነቱን ልንገራት ብሎ ወስኖ በቃ እውነቱን ነግሯታል። ይኸውልሽ እኔ በቃ አስቤበት እናትሽ ድርጅት ለመቀጠር እና እናትሽ ድርጅት ውስጥ ግዴታ መድረስ ስላለብኝ አንቺን ማጥመድ አንቺን ማግኘት ስላለብኝ በቃ ስለ አንቺ አጥንቼ እንድትታገች ያደረግኩትም እኔው ነኝ። እንደገና ከታገሽ በኋላም ራሱን ላድንሽ የተጠጋሁት እኔው ነኝ። በቃ አስቤበት እና አቅጄበት ነው እንደዛ ያደረግኩት ሲላት ግራ ገባት። አንተም ማትረባ ሰው ነህ፣ አንተ ጨካኝ ነህ፣ እንዴት ጨክነህ እኔ በእኔ ህይወት ትቀልዳለህ? እኔ እኮ አምነህ በቃ በዛ በስራ ምክንያት ቀርበህኝ የወደድከኝና ፈቀርከኝ መስሎኝ ነበር ምናምን ብላ ስትጠይቀው እሱ በጣም የሚንሰፈሰፍላትና የሚያፈቅራት ፍቅረኛ እንዳለችው ነገራት። ማመን አቅቷታል። እንደዚህ በቀላሉ ህይወቴን አዘበራርቀኸዋል፣ ተውህም፣ እሰራልሃለሁ እያለች እያለቀሰች ከመኪናው ወረደች። ቢኒያም ከተደበቀበት መታ ምን ልሁን ነው የምትሉ ልጅቷ? ልጅቷማ እውነቱን ሳታውቅ አትቀርም፣ እናቷ ሳትነግራት አትቀርም። ያሳገትናት እዛ ጫካ ውስጥ ሁሉን ነገር እኔ የቀረብኳት እኔ ድርጅቱ ውስጥ ስራ የገባሁበት እሷ ምክንያት እንደሆነ እናቷ ሳትነግራት አትቀርም እና በቃ እኔ መጋፈጥ ስላለብኝ እውነቱን ነግሬያታለሁ ብሎ ለቢኒያም አስረዳው። አዎ ቆይ ምን ልሁን ነው የምትለው ታዲያ? መጋተቱ አልበዛ ሲለው እንዴ ቢኒ ምን እየሆንክ ነው? እኔ ነኝ እንጂ ሂጄ የተለጠፍኩባት እኔ ነኝ ተጎትቼ በህይወቷ እንደዚህ እንዲታስብ ያደረግኳት እያለ አዎ እውነትህ ነው ለካ ተባብለው በቃ ቤዛ።
እና ያፌት የቀጠራት ቦታ ሄዳለች። በቃ መኪናዋን ቀስቅሳ አሽከርክራ ናት ያፌት የቀጠራት ቦታ ከደረሰች በኋላ በቃ ሰዓቱን እንዳያውቅባት የአባቷን ሰዓት ውልቅልቅ አድርጋ መኪና ውስጥ አስቀምጠዋለች። እንደማንም የአባቷን ገዳይ ፊት ለፊቷ ስታየው ብትቧጭረው፣ ብትገለው፣ ብትወጋው ደስ ይላት ነበር። ግን ያንን ማድረግ አትችልም፣ አሁን ሰዓቱ ገና ነው ብላ ስሜቷን እንደማንም ተቆጣጥራ ኮስተር ብላ ስለ ስራ ማድረግ የሚገባትን ከኔ ምንድን ነው የምፈልገው ብላ ሁሉን ነገር አስረድታ ስጨርስ ለካ ያፌት ከዚህ በፊት ሉሊትን እነሱ ቤት ልኳት ነበረ። ሉሊትም እንደተለመደው ቪዲዮ ቀርጻለሁ፣ ፎቶ አነሳለሁ ብላ ያፌት እንዳዘዛ ትሰራለሁ ስትል ቤዛ በዚህ ምክንያት እንድንስማማ አብረን እንድንገለብጠውና የሚልሽን ነገር ሁሉ እንድታረጊለት ያለሽን ደግሞ መተሽ ለእኔ እንድትነግሪ ብላ ስላዘዘቻት ሉሊት ያለችው ያሳየችውን ምንድን ነው ከኔ ጋር መስራት የፈለገችው? ለምንድን ነው መስራት የፈለገችው ከኔ ጋር ቤዛ ብሎ ጠይቋታል ያፌት ሉሊትን። ሉሊትም ምንም ሳትደብቅ በቃ ሰሞኑ እየተጨቃጨቁ ነው ከናታ ጋር፣ ፍች ፍታይ ብለዋለች። አዲስ ፍቅረኛም ይዛለች። እሱ ጋር ለመጋባት ወይም ህይወቷን ለመቀጠል ሳይሆን አይቀርም ፍች የጠየቀችው። ናታ ደግሞ ያው እንግዲህ ምንም ድርጅቱ ስም ቢኖረውም የሰራ ነገር ስለሌለ ቤቱም ድርጅቱም ውስጥ እካፈላለሁ ተባብለው ገና አልተፋቱም እና በዛ ምክንያት ይሆናል ብላ ስትነግረው ነው እንዴ ወይ ጉድ! እስቲ ፍቅረኛ የተባለችውን ፎቶ አንስተሸዋል አላት። አዎ ብላ ሉሊት ሞባይሏን ብድግ አድርጋ ስታሳየው ማመን አላቃተም። ከዚህ በፊት አስታውሶ በቃ ወይዘሮ ናዑዲ እናት የምትሰራው፣ እንደገና የቤዛው አባት የሚሰራው፣ እንደገና ደግሞ ያፌት የሚሰሩት ድርጅት አንድ ላይ ተሳስረው ነበረ እና ስለሚሰራው ስራ ኪሳራ ስለደረሰበት ናኡዲ እናቱ ስላለች እሱም ስለሚሰራው እሱ ነው ብሎ ያከሰረኝ ብሎ ስላሰበ ያፌት ገንፍሎበት ነበር። እኔ አይደለሁም ተረጋጋ፣ በኋላ እንዲያታዝን በኋላ ይቅርታ ነው የምጠይቀኝ እዚህ ቦታ ብሎ ነግሮት ነበር። በመጨረሻም እውነቱ ናኡዲ እንዳልበደለውና እውነቱን ካወቀ በኋላ ናኡድን ጫካ ጠርቶ በቃ ይቅርታ አድርግልኝ፣ አንተ ጥሩ ጓደኛዬ ነህ፣ አንተ በጣም ከጉር ነው ያወጣኸኝ እያለ ይቅርታውን ሲማጸነው ነበር። እኔን አላምን እያልክ እንዴት ነው ጓደኝነታችን የሚቀጥለው? ማመን ነበረብህ፣ እኔ አላደረኩብህም እያልኩ አንተ ግን ጨክነህ እያለው በቃ ይቅርታ አድርግልኝ። እንግዲህ ጓደኛው ነበር ማለት ነው ያፌት የናኡድ። እንግዲህ አሁን ላይ ቢንያምን ሴት ደፍረሃል ብሎ እስር ቤት ሲማቅቀው እንዳልነበረ በጓደኛው ላይ ጨክኖ የውሸት ሴት ደፍረሃል በሚል አሁንም ደግሞ ናኡዲን ካርቶን ነበር ማለት ነው። እና ይሄን አስታውሶ ከቤዛ ጋር ውል የስራውን ውል ተፈራርመው ተለያይተዋል። ቤዛም እንደማንም ብላ አንጀቷን አስራ ወደ መኪናዋ ገብታ መኪናዋን አስነስታ ወደ ቤቷ ተመልሳለች። ገንዬ ስብርብር ብላ የተፈጠረውን ነገር ከኤፍራታ ጋር ካወራች በኋላ ኤፍራታም እውነቱን ስለ አባቷና ስለ እህቶቿ ስለ ሁሉም ነገር ካወቀ በኋላ ገንዬን እንደ በደለኛ አርጋ መጥፎ ንግግር ተናግራታለች። ገንዬ ተንበርክካ እግሯ ስር ወድቃ እባክሽ ልጄ ይቅርታ አድርጊልኝ እያለች እያለቀሰች ብትለምናትም ኤፍራታ ጨክናባታለች። እባክሽ ልቀቂልኝ፣ ወጣትነቴን ልጅነቴን ያሳጣሽኝ መጥፎ ሰው ነሽ፣ ባትወልጂኝ ይሻል ነበር እያለች ጭራሽ እናቷ ናት ወይስ ምንድን ናት? ቆይ እናት እስከዚህ ድረስ ዋጋ ከፍላ ሰራተኛ ሆና የምትኖረው ለእሷ ብላል ነበር? ያው ለጊዜው ስለተናደደች ግን ይቅር አላለቻትም። እንደማንም አመናጫጭቃ በቃ ከቤት አባራታለች። አቤል እንደዛ አውሬና መጥፎ ሰው ነው፣ ምን አይነት እርኩስ ሰው ነው የተባለ ሰውዬ ዛሬ ጥሩ ሆኖ ለኤፍራታ ጎን ቆሞ ኤፍራታን የተፈጠረው ነገር ምንድን ነው? ተረጋጊ፣ ጽንስ ጸንሰሻል፣ እርጉዝ ነሽ፣ እንደዚህ መሆን የለብሽም እያለ አቅፎ እያባበላት ነበረ። እንግዲህ አቤልን የቀየረ ጌታ እኛንም ህይወታችንን ይቀይርልን እያልን የአቤል መቀየር ያስደስተው like ያድርግ ማለት ነው። እና ገንዬ ነፍስ በነፍስ በደመ ነፍስ እየተራመደች ወደ የት እንደምትሄድ ግራ ገብቷት በመጨረሻ እነ ጽዮን ቤት፣ እነ ኤፍራታ ቤት እና እነ ናታ ቤት፣ እነ ቤዛ ቤት ያሉበት ሄዳለች። በር እየቆረቆረ ድንገት ጽዮን ከፈተችላት። ጽዮን ፊት ለፊቷ ገኒን ስታያት በቃ ፊቷ ሁሉ ነገሯ ይናገር ስለነበረ ምን ሆነሽ ነው? ነይ ግቢ፣ የሆነ ነገር ደርሶብሻል፣ የሆነ ነገር ሆነሻል፣ ምንድን ነው ምንድን ነው የተፈጠረው እያለች እስከምነግራት ቸኩላለች። ገንዬም ጓዟን ይዛ ቤት አረፍ ካለች በኋላ የተፈጠረውን ስነግራት ሉሊት ተብዬዋ ከላይ ከፎቅ ወጥታ ውጪ እኔና እሷ የምናወራው ነገር አለ ብላ ኮስተር ብላ ጽዮንን ላይ ፎቅ እንድትወጣ አዘዘቻት። ጽዮን ላይ ፎቅ ከወጣች በኋላ ገንዬና ሉሊት መነታረክ ጀመሩ። በተለይ ደግሞ የቤተሰብ አመሰራረት።
የነ ገኒ፣ የነ ሉሊት፣ የነ ጽዮን፣ የነ ናታና የነ ኤፍራታ ህይወት ገና ሀ ብሎ ሲጀመር ህይወታቸውን እንዴት ቤተሰብ አመሰራረት ጠንቅቀው ስለሚያውቁ፣ ሉሊትም የራሷ ማዕትና ጉር ስላለባት፣ ገንዬም ደግሞ የደበቀችው ከበስተጀርባ የሆነ ነገር ስላለ ሉሊት ስለምታውቅ ምንም አልፈራችም። ማንም ጋር እየተጋደምሽ ያመጣሻትን ልጄ በር ጥለሽ እንደዚህ ልጄ ስትይ አታፍሪም? ለልጄ ነው የምሰቃየው የምሰራውም እንዲህ የምሆነው ስትይ አታፍሪም? እያለች ገኒን በአእምሮዋ ላይ በቃ ቁስል የሚሆን ንግግር መወርወር ጀመረች። ገኒዬም በቃ ዝም ማለት አቅቷት አንቺ እንደዚህ አይነት መጥፎ ሴት ነሽ ብላ ሌላ ስም እንዳላት በስሟ ጠርታ የቤዛንን እናት አፍና እንደገደለች እና ለቤዛም ደግሞ አክስቷ እንደሆነች ስትነግራት ጽዮን ተደብቃ እያዳመጠች ነበረ። የተፈጠረውን ማመን አቅቷታል። እውነት ሉሊት የቤዛ አክስት ናት? በዛ ላይ ደግሞ የቤዛን እናት የገደለቻት ሉሊት ናት እያለች ግራ ገብቷት ራሷን ሳተች። ግን እኮ ዲራማው መጀመሪያ ላይ ሉሊት የቤዛ አጎት ሚስት ነበረች። እንዴት ነው አክስቷ ልትሆን የምትችለው? ቆይ በክርስትና እምነት ተከታይም እንደዚህ አይነት ተጀመረ እንዴ? ማለት ዝምድና ምናምን የሚባለው ነገር ሙስሊም ጋር ነበር ያጎት ልጅ ሳይቀር መጋባት የምንችለው። አሁን ግን ያው ድራማ ነው ተብሎ ነው እንጂ እንግዲህ ለቤዚ የአጎቷ ሚስት ከሆነች እንዴት ነው በየት በየት ብሎ ነው አክስቷ የምትሆነው ማለት ነው። የአጎቷ ሚስት ሆና ነበር የመጣችው። እና ውድ ቤተሰቦች የድራማው እዚህ ላይ ያበቃል። ስለነበረ ቆይታ አመሰግናለሁ። ለቤት አዲስ የሆናችሁ ቤተሰብ ሆኖ subscribe አድርጎ የደወሏ ምልክት ተጫኑ። Like፣ share ማድረጋችሁ እንዳትረሱ። Bye። والسلام عليكم ورحمة الله وبركاته።